ርዕሱን የወሰድኩት በቀጥታ ከእግዚአብሔር ቃል ነው። የዮሐንስ ወንጌል ምዕራፍ 3 ላይ ነው። ሁሌም እንደምናደርገው ለአምላካችን ለእግዚአብሔር ቃል ክብር ባለንበት ቦታ ሁላችንም እንደቆምን እንጸልያለን። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሳርና ቅጠሉ አበባውም ይደርቃል፣ የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንታ ትኖራለች ተብሎ እንደተጻፈ በሚያልፍ ጊዜያዊ በሆነ ነገር ሳይሆን ዘላለማዊና ከኛ በማይወሰድ ቃልህን በመስማት ጊዜያችንን እንድናሳልፍ ይሄንን ጊዜ ባርከህና ቀድሰህ ስለሰጠህን ክብር ላንተ ይሁን። ይሄ ቃል አድኖናል። ይሄ ቃል ደግሞ ቤታችን ያደርሰናል። ይሄ ቃል በየቀኑ ሕይወታችን ይመራናል። ያንተን ሐሳብ፣ ያንተን መሻት፣ ያንተን ፍላጎት እኛ ጋር የሚያደርስ ሌላ ምንም ድርጅት፣ ምንም መሳሪያ የለም። ያንተን ሐሳብ እኛ ጋር የሚያደርሰው ቃልህ ነው። ቃልህን በአክብሮት እንድንቀበል በኢየሱስ ስም እርዳን። ማንነታችንን የሚነግረንን፣ እውነተኛ ቦታችን ላይ የሚያስቀምጠንን፣ ለአንተም እግዚአብሔር ሆይ ክብር እየሰጠን እንድንኖር የሚመራንን። ብዙ ድምፅ አለ። የትኛውን እንስማ፣ የቱ ነው ትክክል ብሎ ሰው ሁሉ በሚጨነቅበት ጊዜ እኛ ግን አንዱን አንተን ብቻ እንድንሰማ ቃልህን ስለሰጠህን ክብር ላንተ ይሁን። መንፈስ ቅዱስ ሆይ፣ ደግሞ ዛሬ ለጊዜው የሚሆነውን ሬማ በኢየሱስ ክርስቶስ ስም ለእያንዳንዳችን እንድታከፋፍል እጸልያለሁ። የወርቅ እንኮይ በብር ጻሕል ላይ የጊዜውም ቃል እንዲሁ ነው ተብሎ እንደተጻፈ ድምቅ ያለ የማይሳት ያንተ እውነት ወደኛ ይምጣ። ይህንን የማይወዱ የአጋንንት ሰራዊት አእምሯችንን በተለያየ መንገድ የሚበታትኑ የሚዋጉን ይወጉ። በኢየሱስ ክርስቶስ ስምና ስልጣን ስራቸው የፈረሰ ይሁን። በዚህ ጊዜ ደግሞ ምድራችንን በፊትህ እናቀርባለን። ለምድራችን ሰላምና ለሕዝቧ ደህንነት እንጸልያለን። ለመሪዎቻችን ጥበብና ማስተዋል ጥበቃም እንጸልያለን። ለሰው ሁሉ እንጸልያለን። እግዚአብሔር ሆይ፣ ወንድም ወንድሙን የሚፈልግበት የቃየልና የአቤል መንፈስ ተወግዶ፣ እግዚአብሔር ሆይ አይመለከተኝም፣ ስለ እሱ አላውቅም፣ እግዚአብሔር ሆይ ስለ እሱ ግድ የለኝም ሳይሆን የወንድሜ ጠባቂ እኔ ነኝ፣ I am my brother's keeper የሚል መንፈስ በዛች ምድር ላይ እንድትለቅ እኔ በኢየሱስ ስም ጸለይኩ። እኛንም እርዳን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። የዮሐንስ ወንጌል ምዕራፍ 3 ቁጥር 30 ላይ ነው የወሰድኩት። እንደምታዩት የተናገረው ማን እንደሆነ ታውቃላችሁ። የዮሐንስ መጥምቁ ነው የተናገረው። ክርክር ተነስቶ ነበረ። ዛሬ እኔ ስለ baptism ወይም ስለ ውሃ ጥምቀት ቴዎሎጂ ለማስተማር አይደለም ይሄንን ክፍል ያነበብኩት። የምፈልገው ሀሳብ ያው በርዕሱ ላይ እንደተነገረው ነው ማለት ነው። ነገር ግን እዚህ ጋር ክርክር የተነሳው የውሃ ጥምቀትን ዮሐንስ ብቻ እንደሚያጠምቅ አስበው ኢየሱስ ማጥመቅ ጀምሯልና ምንድን ነው በዚህ ነገር ላይ ምን ትላለህ ብለው ወደ ዮሐንስ የሄዱበት ጊዜ ነው። ዮሐንስ ምዕራፍ 3 ምናልባት በመጽሐፍ ቅዱስ ውስጥ በጣም ከሚታወቁትና ብዙ ሰው ደጋግሞ ካነበበው ክፍል አንዱ እንደሆነ ገምታለሁ። በተለይ ዮሐንስ 3:16 ከኒቆዲሞስ ጋር ጌታ ሲነጋገር የተናገረው በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል የሚለውን ቃል ብዙ ሰው በቃሉ ያውቀዋል። ከሱ ክርክርና ከሱ ንግግር ከሱ ጨዋታ ተነስቶ ወደ ሌላ እንደሄደ በተለይ ቁጥር 22 ላይ ስናነብ ከዚህ በኋላ ብሎ ኢየሱስ ከኒቆዲሞስ ጋር የነበረውን conversation ወይም ንግግር ጨርሶ ከዚህ በኋላ ከደቀ መዛሙርቱ ጋር ወደ ይሁዳ አገር እንደወጣ እና በዚያም ደግሞ ከነሱ ጋር ተቀምጦ እንደገና ያጠምቅ እንደነበረ። By the way መጽሐፍ ቅዱስ ላይ ኢየሱስ አጠመቀ የሚል ቃል ያለው እዚህ ላይ ብቻ ነው። ሌላ ቦታ እንደውም እሱ አላጠመቀም ደቀ መዛሙርቱ ናቸው እንጂ የሚልም ቃል አለ። አጠመቀ። ያጠመቀው አሁን እኛ የምንጠመቀውን የአማኝ ጥምቀት ሳይሆን ገና መንፈስ ቅዱስም አልወረደም ነበርና በመንፈስም አልነበረም። የኃጢአት የመንጻት ጥምቀት ዮሐንስ ያጠምቅ እንደነበረው የንስሐ ጥምቀት ለአይሁድ የጥምቀትን ስርዓት በተለያየ መንገድ እግዚአብሔር ሰጥቶ ነበር። Monotheistic religions የሚባሉት እስልምና፣ አይሁዳዊነትና ክርስትና አሁንም ድረስ በውሃ መንጻትን መታጠብን ከኃጢአት ይቅርታ ጋር እንደሚያያይዙት ታውቃላችሁ። ለዚህ ነው በቀን አምስት ጊዜ ሲጸልዩ አምስት ጊዜ የሚታጠቡት። አይሁዶች ወደ ወንዝ አካባቢ ሄደው ውሃ እየታጠቡ መጸለይን ይህንንም ያውቃሉ። ቤተ ክርስቲያን ግን የአማኞችን ጥምቀት እንደምታደርግ፣ ሉተራኖች የልጆችን ጥምቀት እንደሚያደርጉ ታውቃላችሁ። ውሃ የማንጻት ኃይል ስላለው symbolic ሆኖ ምሳሌያዊ ሆኖ በክርስቶስ የተገኘውን የኃጢአት ይቅርታ ነው እኛ የምንናገርበት። እዚህ ጋር ግን ኢየሱስ ያጠመቀው የንስሐን ጥምቀት እንደሆነ እናውቃለን። እና ዮሐንስ ደግሞ እዛው ሳሌም የሚባለው አካባቢ አቅራቢያ ሄኖን በሚባለው ውሃ፣ በዚያ ውሃ ውሃ ነበርና ያጠምቅ ነበር ይላል። ያው እስራኤል ሀገር የውሃ እጥረት እንዳለ ታውቃላችሁ። ትንሽ ውሃ በተገኘችበት ሁሉ ያው ጥምቀት ያጠምቁ ነበር። ዮርዳኖስና ገሊላ ነው ያለችው። እዚህ ጋር ግን ሄኖን የምትባል አካባቢ ውሃ ስለነበረ ብሎ ዮሐንስ ይናገራል። ዮሐንስ ወንጌላዊው ማለቴ ነው። ዮሐንስ አጥማቂው ደግሞ ይሄንን ያጠምቅ ነበረ። በዚያ ውሃ ብዙ ነበርና ያጠምቅ ነበር። ምክንያቱ እዚያ ያጠመቀበት ብዙ ውሃ ስለነበር ነው ነው የሚለን። ሌላ ቴዎሎጂ የለውም። እየመጡም ይጠመቁ ነበር ሰዎች። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። ሁለት ሶስት ነገር በደንብ እንደ ዳራ ወይም context background አድርጋችሁ እንድታዩ እፈልጋለሁ። ከዛ በፊት ግን ይህንን ንግግር የተናገረው ዮሐንስ መጥምቁ ማን እንደሆነ ትንሽ ላሳያችሁ እፈልጋለሁ። ዮሐንስ መጥምቁ ብዙዎች እንደሚናገሩት የብሉይ ኪዳን የመጨረሻው ነቢይ፣ የአዲስ ኪዳን ደግሞ መክፈቻ የሆነ ነቢይ ነው። በአገልግሎቱ ሰዎች በጣም የሚያከብሩትና የሚፈሩት፣ ነገር ግን ልኩን የሚያውቅ፣ ከልክ በላይ ራሱን የማይሰቅል፣ በጣም በኃይልና በስልጣን በመናገር የታወቀ አገልጋይ ነው። የተወለደበት ቤተሰብ የካህን ቤተሰብ እንደሆነ እናውቃለን። አባቱ ዘካርያስና እናቱ ኤልሳቤጥ የሚባሉ ሰዎች ነበሩ። ሉቃስ በወንጌሉ ላይ ስለ እነሱ ሲነግረን ሁለት ነገሮችን ይናገራል። ዘካርያስ ካህን ነበረ፣ ኤልሳቤጥ ደግሞ ከአሮን ወገን ነበረች ብሎ ይነግረናል። ሁለቱም በጌታ ሕግና ትእዛዝ ያለ ነቀፋ እየሄዱ የሚኖሩ ሰዎች እንደነበሩም ይነግረናል። በእግዚአብሔር ፊት ጻድቃን ነበሩም ይለናል። ይሄ በደንብ የተጻፈውን ነው እያነበብኩላችሁ ያለው ሉቃስ ወንጌል ላይ። በጌታ ሕግና ትእዛዝ ያለ ነቀፋ የሚሄዱ፣ በእግዚአብሔር ፊት ጻድቃን የሆኑ፣ እሱ ካህን እሷ ደግሞ ከአሮን ወገን፣ እሷም ከካህናት ወገን ነች ማለት ነው፣ የነበሩ ባልና ሚስት ነበሩ። ሁለቱም በዕድሜያቸው ደግሞ አርጅተው ነበር ይለናል መጽሐፍ ቅዱስ። እነዚህን ሁሉ detail ኦች ሁሌም እንደምነግራችሁ ሉቃስ ዝርዝር በመጻፍ የታወቀ ነው። ዝርዝሮቹ ግን ዝም ብለን እንድናልፋቸው ሳይሆን መልእክት አላቸውና እሱን ጥቂት እንድናስተውለው እፈልጋለሁ። እውነት ለመናገር እነዚህን ሰዎች በእግዚአብሔር ፊት ጻድቃን ነበሩ ይላል። ብዙ ሰው በሰው ፊት ነው ጻድቅ። ብዙ ሰው ሰዎችን ስለ እሱ ያለውን አስተሳሰብ "ኦ እገሌ ጻድቅ ነው፣ እገሌ እግዚአብሔርን የሚፈራ ሰው ነው" እንዲባል ማድረግ ይችልበታል። እነዚህ ሰዎች ግን ውጭን ሳይሆን ውስጥን በሚያይ፣ የሰውን ንግግር ሳይሆን ልቡን በሚመረምር በእግዚአብሔር ፊት ጻድቃን ነበሩ። Life ኣቸው ቤትም ብትሄዱ ውጭም ብታዩቸው አስተሳሰባቸውም ሆነ ንግግራቸው አንድ አይነት የሆነ፣ በተረዱት እውነት በሕግና በነቢያት በጽድቅ የሚኖሩ ባልና ሚስት ነበሩ። አርጅተው ነበር። ሁለቱም ግን ከካህናት ወገን ነበሩ። ያለ ነቀፋ የሚሄድ ሰው፣ የእግዚአብሔርን ትእዛዝ የሚጠብቅ ሰው፣ በእግዚአብሔር ስታንዳርድ እንኳን መጽሐፉ ሲነግረን በእግዚአብሔር ፊት እንኳን ጻድቅ የተባሉ ሰዎች እቤታቸው ግን ትልቅ the elephant in the room እንደሚሉት በዚህ ሀገር ጠዋትም ማታም ንቅንቅ የማይል፣ የጸሎት ብዛት ያልመለሰው፣ የሰው ምክር ያላንቀሳቀሰው፣ ሁሌ ጥያቄ ሁልጊዜ ሰቀቀን የሆነባቸው ግን አንድ ትልቅ ነገር አለ፣ ማንም ሊያንቀሳቅሰው ያልቻለ። እሱም ምንድን ነው? መካን ነበሩ። ሰፈር ውስጥ ጻድቆቹ ይሉና ግን በመካንነታቸው ደግሞ ነቀፋ ይነቀፉ የነበሩ ሰዎች ናቸው። ጻድቅ ግን መካን፣ እንደ እግዚአብሔር ሕግ የሚኖር ግን ጥያቄው ያልተመለሰለት ሰው፣ የሚያገለግል በትጋት ነገር ግን አንድ እንቆቅልሹን እግዚአብሔር የሚፈታለት ሰው ያጣ ሰው፣ በጣም አስገራሚ paradox የሚመስል ነገር ውስጥ ያሉ ሰዎች ናቸው። ካህናት በቁጥር ብዙ ስለነበሩ፣ ቤተ መቅደሱ ደግሞ ኢየሩሳሌም ውስጥ አንድ ቤተ መቅደስ ብቻ ስለነበረ የነበረው፣ ሌሎቹ ምኩራብ ነው የሚባሉት እንጂ ቤተ መቅደስ አንድ ብቻ ነው። በተራ ነበር የሚያገለግሉት። አንዳንዶቹ ካህናት ክህነት ተቀብለው ተራ ሳይደርሳቸው ወደ ጌታ የሚሄዱበት ጊዜም ነበረ። ይሄ ሰው ግን መጽሐፍ ቅዱስ ታሪክ ስመለከት የአይሁድንም tradition ሳይ በአንድ ጊዜ ተራ ሲደርሳቸው ለ2 ሳምንት በቤተ መቅደስ ውስጥ ገብተው ያገለግሉ ነበር። በእኛም ሀገር በኦርቶዶክስ ቤተክርስቲያን እንደምታውቁት ሰሞነኛ ቄስ የሚባል አለ። ሰሞነኛ ቄስ ማለት ተረኛ ማለት ነው። ተራ ይመደብና ዲያቆኑ፣ ቄሱ፣ ስረይ ቄስ፣ ንፍቅ ቄስ፣ ንፍቅ ዲያቆን ተብሎ ስም ተሰጥቷቸው በተራ ያገለግላሉ። በአንድ ቅዳሴ አምስት ካህናት ገብተው ያገለግላሉ። በዚህ በኦርቶዶክስ ቤተክርስቲያን ያው የብሉይንም የአዲስንም ሁለቱንም syncretize አድርገው በአንድነት ተቀብለው ነው የሚሄዱት እነሱ። እነዚህ ሰዎችም እንግዲህ ለ2 ሳምንት ተራ ደርሶት ያገለግል ነበር። ተመልከቱ፣ ጥያቄ ያለኝ አልተመለሰም፣ ግን አገለግላለሁ። የሰፈር ሰው የሚነጋገርበት ቤቴ ውስጥ ትልቅ ያልተንቀሳቀሰ ተራራ አለ፣ ግን በታማኝነት አገለግላለሁ። አንዱ የጽድቅ ኑሮ ማለት ይሄ ነው። እግዚአብሔርን የምናገለግለው የምንወደው እንካ በንካ አይደለም። ዛሬ የተናገርኩትን ጧት ከመለስክልኝ እንዲህ ያደርግልሃለሁ አይደለም። Already ያደረገው እያስገረመኝ የፍቅር መግለጫ እንዲሆን አገለግለዋለሁ። እስኪ አሜን። ክብር ለእግዚአብሔር ይሁን። አገልግሎት የፍቅር መተኪያ ሳይሆን አገልግሎት ለእኛ የፍቅር መግለጫ ነው። እስኪ አሜን። ስለወደደኝ፣ ማንም ሊደርስበት በማይችል ሁኔታ እኔ ጋር ስለደረሰ፣ ስላዳነኝ ክብር ለሱ ይሁን፣ አገለግለዋለሁ። አሜን። ያልገባቸው ሰዎች ፎጣውን ሊያስጥሉን፣ የገባንበትን commitment ሊያስጥሉን ብዙ ትገፋላችሁ። ጠዋት ስትነሱ አገልግል አገልግል የማይላችሁ ጠዋት አለ። ምንድን ነው እየሰራሁ ያለሁት በ life ኤ ላይ የምትሉበት ጊዜ አለ። በጣም ከባድ ነው። ግን አንድ ያልገባው ነገር ሰይጣን ልንገራችሁ አይደለም፣ አገልጋይ የሆንነው ሰው አይተን አይደለም። አገልጋይ የሆንነው position አይተን አይደለም። እኔ አገልጋይ የሆንኩት መወደዴ ገብቶኝ ነው። ልገልጽበት ልከፍልበት የምችለው ነገር ስላጣሁ ነው። እግዚአብሔር ከዚህ በኋላ ምንም ነገር ባያደርግልኝ ቀራንዮ ላይ ያደረገው በቅቶኛል። ዘካርያስ በዚህ አይነት መረዳት ነበር የሚያገለግለው። ማነች ኤልሳቤጥን ሰፈር ውስጥ ይነቅፏት እንደነበረ የምታውቁት ከወለደች በኋላ በዘመረችው መዝሙር ነው። ምን ብላ ዘመረች? ነቀፌታዬን ከሰው ዘንድ አስወገደልኝ አለች። ሰዎች ትንሽ ነገር ካገኙባችሁ ይነጋገሩባችኋል። እውነት ጥሩ ክርስቲያኖች ቢሆኑ፣ እውነተኛ አገልጋይ ቢሆን ልጅ አይሰጣቸውም ነበር ጌታ? እግዚአብሔር እኮ ጻድቅ ነው እያለ ነው። አያገባም ነበረ፣ በትዳሩ አይባረክም፣ ልጆቹ አይወጡለትም ነበር፣ በትምህርቱ እንዲህ አትሆንም ነበር፣ እንደዛ አትሆንም ነበር። በጌታ በኢየሱስ ክርስቶስ ስም መጥተው አእምሯችሁን ከሚያውኩ በሰይጣንና በእባቡ ከተቀነባበሩ የስንፍና ንግግሮች በናዝሬቱ በኢየሱስ ስም ጆሮአችሁ የተጠበቀ ይሁን። እኔ አገለግለዋለሁ፣ ከነ ጥያቄ እከተለዋለሁ፣ ከነ አልተመለሰ ጸሎት ርዕሴ አገለግለዋለሁ። አሜን። በቃ ስትወጡ ስትገቡ የሚያሳቅቁ ሰዎች አሉ። እነሱ የራሳቸውን ኑሮ የማይፈትሹ ግን ስለ ሰው ብቻ ዝም ብለው በማውራት የሚኖሩ ሰዎች። እውነተኛ ክርስቲያን ብትሆን ኖሮ እሷ እንዲህ እንዴት አትሆንም ነበር እንደሌላው። መለኪያው እሱ አይደለም። ይሄ ሰው ግን እንዳውም ከሌሎቹ ካህናት በተለየ የተሰጡት ተቀጥላዎች አሉ። የሚገርም ሰው ነው ዘካርያስ። ትጉህ ነበር ይላል። ትጉህ ሰው ነው። Consistent ሰው ነው። እንዲህ እንዲህ የሚል ሰው አይደለም። በየትኛውም ጊዜ ብታገኙት ቦታው ላይ የምታገኙት ሰው ነው። በጣም impress የሚያደርጉኝ ሰዎች አሉ በእግዚአብሔር ቤት ውስጥ ስመላለስ፣ ትንሽ የሚሆን ትልቅ የተሰጣቸው ኃላፊነት፣ በዛ ላይ ግን በትጋትና በእግዚአብሔር በመፍራት ሁሌ ቆመው የሚገኙ ሰዎች። እግዚአብሔር አምላክ በዚህ መንፈስ አሁንም ይባርካችሁ። ጌታ አምላክ ይባርካችሁ። ነቀፋ አላችሁ፣ ሰው የሚነጋገርበት issue አላችሁ። እግዚአብሔርን ከእሱ ጋር አታገናኙት። ዛሬ ቃል ገብተን እንውጣ እስቲ። ከናልተመለሰ ጥያቄ እወድሃለሁ፣ ከናልተመለሰ ጥያቄ አገለግልሃለሁ። የምታረግልኝን አይቼ ሳይሆን ያረክልኝን እያየሁ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 10 ህይወት ብትሰጠኝ መልሼ አገለግልሃለሁ፣ እወድሃለሁ። አሜን። አረ በእልልታና በጭብጨባ ለዚህ ድንቅ ጌታ ክብር እንሰጣለን። ሃሌሉያ። የሚያነሳሳኝ ማንነትህ ብቻ ነው ጌታዬ። የሚያነሳሳኝ ስጦታህ አይደለም፣ ሰጪው ነው። ውበትህ ነው የሚያነሳሳኝ። መልካምነትህ ነው የሚያነሳሳኝ። ድንቅ አምላክ መሆንህ ነው የሚያነሳሳኝ። በቀራንዮ የሰራኸው ነገር ነው የሚያነሳሳኝ። የእግዚአብሔር ሰዎች፣ ምንም እንኳ የሚል ህይወት ውስጥ ስትገቡ ነው ህይወት ትርጉም የሚሰጠው። በሆነው ነገር እግዚአብሔርን ስትመዝኑት ሳይሆን እንደ ዕንባቆም ምንም እንኳ የሚል መዝሙራችሁ አዝማቻችሁ በምንም እንኳ ይጀምር። በለስ ባታፈራ፣ የወይራ ስራ ቢጎድል፣ በጎች ከጋጡ ቢጠፉ፣ ከብቶች በበረት ውስጥ ባይገኙ፣ እርሾች መብልም ባይሰጡ፣ ምንም እንኳ ደርድሩ። አሁን እርሻ የለንም። Account ባዶ ቢሆን፣ መኪናዬ ተሰብራ ምነዳው ባጣ፣ የ immigration process ባይሳካ፣ የፈለግኳትን ሚስት ወይም የፈለግኩትን ወንድ ባላገኝ፣ በትዳሬ ውስጥ ሰላም ባይኖረኝ፣ ልጆቼ እንደፈለግኩት ሆነው ባይወጡ፣ ምንም እንኳ ነገር ግን በአምላኬ ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። ዕንባቆም ምዕራፍ 3 እሱን ነው የሚለው። ምንም እንኳን በቃ ሰይጣንን ተስፋ ማስቆረጥ የምትፈልጉ ሰዎች ካላችሁ የምንም እንኳ አዝማች ዘምሩለት። ምንም ከዚህ በኋላ የምጠብቀው ነገር የለም brother ልለው ነበር። እሱ ለካ brother አይደለም። Listen፣ የምጠብቀው ነገር የለም። Already አልቋል። ቀራንዮ ላይ የተደረገው አስደናቂ ፍቅር already የተደረገ ድንቅ ፍቅር ነው። ክብር ለሱ ይሁን። ኢየሱስ ጌታ ነው። Depression ውስጥ አትገቡም። እንደዚህ ከሆናችሁ ወሬኛ፣ ሐሜተኛ አትሆኑ። ተስፋ የምትቆርጡ ሰዎች አትሆኑ። እየተደነቃችሁ ነው የምትኖሩት። ሌላውን ሰው በዚህ መነጽር ማየት ስትችሉ ሩህሩሆች ነው የምትሆኑት። ሌላውን ሰው በዚህ ማያ ስትመለከቱ ትራሩለታላችሁ እንጂ አትፈርዱበትም። እግዚአብሔር ያደረገው ነገር ለእኛ በቅቶናል። የአሁኑ ዘመን ወንጌል በጣም በሚያሳዝን ሁኔታ የእኔን ቅባት ከተጠቀማችሁ ገንዘብ ይዘንብላችኋል፣ የእኔን ዘይት። ዛሬ አንድ church conference ላይ የዘይት ቀን የሚል አየሁኝ። የኮንፈረንሱ ርዕስ የዘይት ቀን የሚል ነው። የሚቀጥለው ደግሞ የጨው ቀን ሊል ነው። ከዛ የቆሎ ቀን እያለ የሚጥሚጣ ቀን እያለ ሊቀጥል ነው። የአሁኑ ዘመን ወንጌል እሱን ነው። ፊት ለፊት ነው የምናገረው። ፊት ለፊት ነው የምናገረው። በመንፈስ ቅዱስ ስም፣ በመነቃቃት ስም፣ በ revival ስም እውነተኛ አገልጋዮችን እያሳቀቁ እያሸማቀቁ ቃል የሚሰብኩ ሰዎችን ቃል ብቻ ነው፣ መንፈሱ የት አለ? መንፈስ ቅዱስ መኖሩን የነገረኝ ይሄ ነው። እንደዚህ አርጌ ነው መንፈስ ቅዱስን የምተዋወቀው እንጂ በማንም ዘባራቂ ህልምና ቅዠት አይደለም መንፈስ ቅዱስን የማውቀው። ስለ መንፈስ ቅዱስ ትክክለኛውን ህልም፣ እውነት፣ ማንነት የነገረኝ ይሄ ነው። መንፈስ ቅዱስ የተሞላ ሰው ምን እንደሚያደርግ ልንገራችሁ፣ ኢየሱስን ያከብራል። መንፈስ ቅዱስ የተሞላ ሰው ምን እንደሚያደርግ ልንገራችሁ፣ ወደ እውነት ይመራል። መንፈስ ቅዱስን የተሞላ ሰው ምን እንደሚያደርግ ልንገራችሁ፣ እግዚአብሔርን ሳይሰስት ያገለግላል። በተሰጠው ጸጋ በትጋት ያገለግላል። ቅንነት ይሞላበታል። የመንፈስ ፍሬዎች ይሞሉበታል። ደስተኛ ታማኝ ሰው ይሆናል። መንፈስ ቅዱስ ለእኛ ለምንሰራው ዝርፊያና ውንብድና ማምታቻ ሊሆን አንፈቅድም እኛ። Material ላይ የተመሰረተ health and wealth gospel፣ ለዛውም ለማይሆን ለማይደርስ፣ ፈውስ እኛ እጅ እንዳለ፣ በረከት እኛ እጅ እንዳለ፣ የእኛን ዘይት ወስደን ስናስቀምጠው ቤት እንደሚባዛ የምንጠቅሳቸው here and there አንዳንድ ጥቅሶች አሉ። የኤልያስ ያቺ ሰራፕታ ሴት ምናምን እያልን ወገኖች መጽሐፍ ቅዱሳችንን በደንብ እናንብብና እንወቅ። እኛ already በሰማይም በምድራዊም በረከት የተባረክነው የጥሉ ግድግዳ የፈረሰ ቀን፣ እግዚአብሔር በኢየሱስ ክርስቶስ በኩል ዋጋ የከፈለልን ቀን፣ በመስቀል ላይ ተፈጸመ ያለ ቀን ነው። ሃሌሉያ! ኢየሱስ ውስጥ ያላለፈ በረከት እኔ ጋር አይደርስም። አሜን በሉ እስቲ። አይደርስም፣ አይደርስም። መኪና ለመግዛት ኢየሱስን ማመን አይጠበቅባችሁም፣ አይጠበቅባችሁም። በእውነት ይሄንን እኔ ላስረዳችሁም አያስፈልግም። እናንተ አዋቂ ሰዎች ናችሁ። ምንም አይጠበቅባችሁም። ኢየሱስ የሚጠበቅብን፣ ኢየሱስ የሚያስፈልገን የትኛውም ገንዘብ የማያሻግረንን፣ የትኛውም ዘመድ ተሰብስቦ የትኛውም ስልጣንና ትምህርት የማያሻግረንን የሞትን ገደል ያሻገረን ከእግዚአብሔር ጋር ለዘላለም እንድንኖር ያደረገን ኢየሱስ ነው። ክብር ለሱ ይሁን። ለሌላው ትጋትና ታማኝነት ብቻ ነው የሚያስፈልገን። ክብር ለኢየሱስ ይሁን። በአገሩ ከነበሩት፣ በዛ ጊዜ ከነበሩት 30,000 ካህናት ተራ ደርሶት በታማኝነትና በትጋት ያገለግል ነበር። ከነ ጥያቄው ያገለግል ነበር። እስቲ ቃል ግቡ ወገኖቼ፣ ከናልተመለሰ ጥያቄ ይበሉ እስቲ። ልወድህ ላገለግልህ ዛሬ ቃል እገባለሁ። አሜን። እኔ ያልተመለሰ ጥያቄ አለኝ ፓስተራችሁ ይመስላችኋል? እንዴ እንዴት አድርጎ፣ እንዴ እንዴት አድርጎ እኔ ጋ ምን ነው ትየሰብለ እንደሱ አይነት ስዕል እኔ ሳልላችሁ እኛ ሁሉን ቻይ ልንሆን እኮ ምንም አልቀረን መድረክ ላይ ስለቆምን ብቻ። ሁላችን ያልተመለሰ ጥያቄ፣ ሁላችን struggle፣ ሁላችንም የምናለቅስባቸው ደጅ የምንጠናባቸው አሉ። ግን ነገሩ ዋና ነገር የሆነው ግን ያዳነኝን ጌታ ለቅጽበት እንኳን ለሰከንድ እንኳን አይኔን ከሱ ላይ አላነሳም። በጠዋት በማታ የመጨረሻው የማስበው ማታ ጠዋት ስነሳ መጀመሪያ የማስበው ጌታዬን ብቻ ነው። ክብር ለሱ ይሁን። ምንም እንኳ ብዬ ነው ቃል ገብቼ ጌታን የማመልከው። ኢየሱስ ጌታ ነው። እና በዚህ ሁኔታ በነበሩበት ጊዜ ያው መካኖች ነበሩ እና አንድ ቀን በክፍሉ ተራ ሊያገለግል በገባ ጊዜ በጣም ደስ ይለኛል ይሄ ክፍል ተመልከቱ። ጥያቄ አለኝ ግን አመልክሃለሁ። ሰዎች ብዙ ነገር እየተነጋገሩብኝ ነው፣ በእኔም በሚስቴም ላይ በኤልሳቤጥም በወጣች በገባች ቁጥር ይነቅፏታል። ግን ተራዬ ሲደርስ ደግሞ እኔ በትጋት ነው የማገለግልህ። ዘካርያስ ያን ቀን ወደ መቅደስ ሲገባ ተራውን ጨርሶ ቅዳሴው አልቆ ሲወጣ እንደ ድሮ ሆኖ እንደሚወጣ አስቦ ነው የወጣው። ምክንያቱም አርጅተዋል፣ ወደ ሞት እየተቃረቡ የነበሩበት ጊዜ ነው። ደግሞ ካህን ሆናችሁ ከአሮን ወገን ሆናችሁ ሳትወልዱ ስትቀሩ እንደ መርገም ነው የሚታየው መካንነት ያኔ። ያም ቢሆን አገለግልሃለሁ ብሎ ገባ። እየቀደሰ እየቀደሰ እያለ ዘወር ሲል መልአክ በቀኙ ቆሟል። Very unusual, very unusual። ባልተለመደ መንገድ ለእግዚአብሔር ስትጨክኑ ባልተለመደ ተአምራቱ ይገናኛችኋል። ክብር ለኢየሱስ ይሁን። ዘወር ሲል ማንም ያላየውን መልአክ እዛ ቆሞ አየው። ያ መልአክ ለካ የጥያቄውን መልስ ይዞ የመጣ መልአክ ነበር። ከዛ በኋላ የሆነውን ታውቃላችሁ። ተከራከረ። ያው ለስንት ጊዜ ነው ታሽጎ ዘግቶት ሄደ። አላምንም ስላለ በጣም ከመገረሙ የተነሳ እንዴት ይሆናል ምናምን ሲል፣ አይ በቃ ዘመኑ ስለ እሱ የተነገረው ትንቢት እስኪፈጸም ድረስ አትናገርም ብሎ አሽጎት ሄደ። ግን ነገረው፣ ስለሚወለደው ልጅ ትንቢት ነገረው። ማርያምም አላምንም ብላ ነበር ኢየሱስን ትወልጃለች ስትባል። ዘካርያስም አላምንም ስላለ ነው። ግን ማርያምን ዝም ብሎ ለምንድን ነው ዘካርያስን አፉን የዘጋው? አድሎ አለ እንዴ እዛ? አዎ፣ ዘካርያስ ካህን ነው፣ የእግዚአብሔር ቃል አስተማሪ ነው። ብዙ ከተሰጠው ብዙ ይጠበቅበታል። ቃሉን ያውቃል፣ ያስተምራል። አንተ ይጠበቅብህ ነበር ማመን። ማርያም እንኳን በናዝሬት ውስጥ የምትኖር አንዲት ልጃገረድ ነች፣ ከካህን ወገንም አይደለችም። እሷ ብትጠራጠርም ይገባታል። ለማሳመን ሞከረ። ወዲያው ደግሞ እጅ ሰጠች። የጌታዬ ባሪያ እንደ ቃልህ ይሁንልኝ አለች። እና ይህንን ወንድም እንደዛ ዘጋውና መጨረሻ ላይ ያው ዮሐንስ ተወለደ። ዮሐንስ ከመወለዱ በፊት ግን ስለ እሱ ሉቃስ ወንጌል ላይ ታገኙታላችሁ። ምዕራፍ 2 ላይ በጣም የሚያስገርም ትንቢት፣ የሚያስገርም ትንቢት ተነገረ። አንዱን ብቻ ነው የምፈልገው። ምን አለው? በጌታ ፊት ታላቅ ይሆናል የሚል ቃል ተናገረው። ስለ ዮሐንስ ማለት ነው። አባቱ ዘካርያስ በመንፈስ ቅዱስ ሞላበትና ይላል ቁጥር 67 ላይ ትንቢት ተናገረ። ምዕራፍ 1 ነው፣ ይቅርታ፣ ምዕራፍ 1 ቁጥር 67 እንዲህም አለ እያለ ይሄድ ይሄድና በተለይ ቁጥር 76 ላይ ምን አለ? አንተ ሕፃን ሆይ፣ ገና እንትን ሲል ነው፣ ገና በልጅነቱ እንደተወለደ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚሁም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራሄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ሕፃኑም አደገ፣ በመንፈስም ጠነከረ፣ ለእስራኤልም እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። ከዚያም በፊት ስለ እሱ ምን ተብሎ ተነገረ? በጌታ ፊት ታላቅ ይሆናል፣ የልዑል ነቢይ ይባላል። ሁሉም ወንጌሎች ላይ እየሄዳችሁ ልትመለከቱ ትችላላችሁ። ኋላም ካደገ በኋላ ጌታ ኢየሱስ ክርስቶስ ስለ ዮሐንስ ሲናገር ምን አለ? እንግዲህ ከዘካርያስና ከኤልሳቤጥ የተወለደው መጥምቁ ዮሐንስ ነው። በሴቶች ማህፀን ከተወለዱ ሰዎች በሙሉ እንደ ዮሐንስ ታላቅ ሰው የለም አለ። በጣም ከነዛ ቤተሰብ የተወለደ በጣም amazing ሰው ነበረ። አይሁድ በጣም ይፈሩት ነበር፣ በጣም ያከብሩት ነበር። አንድ ጊዜ ጌታ ኢየሱስ ክርስቶስን ጥያቄ ሲጠይቁት እሱም ጥያቄ ጠየቃቸው። ምን አለ? የዮሐንስ ጥምቀት ከሰማይ ናት ከምድር አላቸው። እና ማብራሪያ ሲሰጥ ምን አለ ወንጌላዊው? ከሰማይ ናት ቢል ለምን አልተቀበላችሁትም ሊላቸው ነው። ከምድር ናት ብሎ ቢያጣጥለው ግን ሕዝቡን ስለፈሩ ይላል። ዮሐንስን ከምድር ነው ብሎ ማሰብ እስከማይችል ድረስ በአይሁዳውያን ዘንድ በጣም የገነነ ነቢይ ሆነ። የብሉይ ኪዳን መጨረሻ 400 ዓመት ዝም ከተባለ በኋላ ማንም ነቢይ ሳይነሳ፣ የእግዚአብሔር ቃል ብርቅ፣ ራእይ ደግሞ ባልነበረበት በማይታይበት ጊዜ ከ400 ዓመት silence በኋላ የተገለጠ ሰው ነው። መጋረጃው ግጥም ተደርጎ ተዘግቶ ነበር። ልክ የአዲስ ኪዳን መጋረጃ ሲከፈት ተዋናይ ሆኖ መድረኩ ላይ የታየው ጸጉሩን በረዥሙ የተሰራ፣ የበረሃ ምግብ የሚበላ፣ በስልጣንና በኃይል የሚናገር፣ ሁልጊዜ የሚሰብከው አንድ ስብከት ብቻ የሆነ፣ የአዲስ ኪዳን መክፈቻ የብሉይ ኪዳን መደምደሚያ የሆነ ነቢይ ዮሐንስ መጥምቁ ነበር። ዮሐንስ መጥምቁ አገልግሎቱን ከጀመረ በኋላ እንግዲህ ለሕዝብ እስኪታይ ድረስ ብሎታል። ልክ ከኢየሱስ ጋር የሚበላለጡት በ6 ወር ነው ታውቃላችሁ፣ በዕድሜ የአክስቱ ልጅ ነው።
አገልግሎት የጀመሩት ኢየሱስ ከመጀመሩ በፊት ጥቂት ጊዜ ቀደም ብሎ ነው ዮሐንስ የጀመረው። ዮሐንስ አገልግሎቱን ሲያገለግል በጣም በጣም ባጭር ጊዜ ነው ሰው ሁሉ የተከተለው። እና አገልግሎቱ ሁለት ነገር ነበረ። ይሰብካል፣ ያጠምቃል፣ ይሰብካል፣ ያጠምቃል፣ ይሰብካል፣ ያጠምቃል። ሰውን ይሰበስብና ጥቂት ውሃ ያለበት ሰፈር ከደረሰ የንስሐ ጥምቀት ያጠምቃል፣ የንስሐ ጥምቀት ያጠምቃል። በሰበከበት ቦታ ሁሉ ግን ሁልጊዜ የሚናገረው ነገር ነበር። እና ይሄ ቅድም ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 3 context ኡ እንግዲህ ይሄንን ይመስላል። ኢየሱስ አንድ ቀን ከፈሪሳዊ ወገን ከሆነው ከኒቆዲሞስ ጋር በማታ ሲነጋገር ካመሸ በኋላ ጥቂት ቆይቶ ወደ ሳሌም የምትባለው ሰፈር እንደሄደ፣ እዛ ሲደርስ ዮሐንስም እያጠመቀ ደረሰ። ኢየሱስም ያው ከዮሐንስ ተጠመቀ። ታስታውሳላችሁ፣ ዮሐንስ ማቴዎስ ወንጌል ምዕራፍ 4 ምዕራፍ 3 ላይ ለመጠመቅ ወደ ዮሐንስ ሲሄድ ኢየሱስ ሰዎች በጣም በሰልፍ ሆነው ነበር የሚጠመቁት። በጣም popular ሆኖ ነበር ዮሐንስ። ምን አለፋችሁ ከ400 ዓመት ዝምታ በኋላም ስለሆነ የተገለጠውም ደግሞ በጣም charismatic powerful የሆነ ሰባኪና አጥማቂ ሆኖ ስለተነሳ ተአምራት አላደረገም። ለታመመ ሰው ጸልዮ አልፈወሰም። ዮሐንስ መጥምቁ የት ላይ ነው ተአምራት ያደረገው? እስቲ ንገሩኝ። ለታመሙ ሰዎች ጸልየ አልጸለየም? አጋንንት አወጣ አላወጣም? ውሃውን ወይን ጠጅ አረገ አላረገም? ባህር ከፈለ አልከፈለም? አንዲት ተአምራት አላረገም። ያደረገው ምንድን ነው? ይሰብክ ነበረ። ያደረገው ምንድን ነው? በውሃ የንስሐ ጥምቀት ያጠምቅ ነበር። በደንብ እንድትሰሙ ይፈልጋለሁ ይሄንን። በዚህ ምክንያት ግን በጣም ብዙ ሰው ተከተለውና የእሱ አገልግሎት ባንዴ popular ሆነ። ቸርቹ አደገ ማለት ነው የዮሐንስ። እና ኢየሱስ ህዝቡ ሁሉ ተሰልፎ እየተጠመቀ ሲያጠምቅ ቹሊ መጣ። ሲያጠምቅ ጸጋ፣ ይቅርታ ደግሞ ሁለታችሁን መረጥኩ እኮ። ጸጋ፣ አሉላ እንደዚህ እያደረገ ሲያጠምቅ ምንም ንግግር የለም። በውሃ ጥምቀት ያጠምቃል፣ ይሄዳሉ። ቀጥሎ ያለው ሰው ማን ነው? ኢየሱስ። ልክ ሲያየው "No፣ እኔ አላጠምቅም አንተን" አለው። ስናገር ኖሬ ከእኔ በኋላ የሚመጣው ከእኔ ይልቅ ይበረታል። እኔ በውሃ አጠምቃለሁ፣ እሱ በእሳት ያጠምቃል። መንሹ በእጁ ነው፣ የጫማውን ጠፍር ልፈታው አልችልም እያለ አንተን በፍጹም አላጠምቅህም አለው። ከዛ በፊት ብዙ ቀን እንደተከራከሩ የምታውቁት ኢየሱስ ምን አለው ይላል? እባክህን አሁን እንኳን ፍቀድልኝ አለው ይላል። እምቢ አለው። ኢየሱስም እምቢ አለ። ከዛ እምቢ እንዳለው ሲያውቅ ምን አደረገ? ኢየሱስን አጠመቀው። ዮርዳኖስ ወንዝ በ popular ወንዝ አይደለም። ንዕማን ከለምጹ እንዲፈወስ ዮርዳኖስ ወንዝ ኤልሳ ሶስት ጊዜ ሰባት ጊዜ ብቅ ጥልቅ በል ሲለው ንዕማን ተቆጥቶ ምን አለ? በአገሬ አባናና ፋርፋን የሚያክሉ ግሩም የሆኑ ንጹሕ የሆኑ ወንዞች እያሉ እዚህ ድፍርስ ዮርዳኖስ ግባ ትለኝ። ዮርዳኖስ ድፍርስርስ ያለ ትንሽ ውሃ ነው። ብዙ supply ም የሌለው በቃ የቆሸሸ ውሃ ነው። ኢየሱስ እዛ ውሃ ውስጥ ገብቶ ተጠመቀ። የኔና የእናንተ ጌታ ትሁት ጌታ ነው። ለእኔ ትንሽ ለየት ያለ እስቲ ውሃ ይዘጋጅልኝ። Swimming pool ወስደህ ታጠምቀኝ ጆን። Church እኮ ብዙ አስራት የምከፍል ሰው ነኝ እኔ። የመጀመሪያው ወንበር እስቲ ይለቀቅልኝ፣ ሶፋ ይደረግልኝ። አሁንማ አልጋ ሊያደርጉ ምንም አልቀራቸው። አንዳንዱ ሶፋ አልጋ ነው የሚያክለው። ወገኖቼ the most unlikely place church ውስጥ የወንበር ልዩነት ይደረጋል። እኔ አንድ መጽሔት ላይ interview ሲያደርጉኝ ሲጠይቁኝ አንድ አይደለም ሃይማኖታችን ብዬ ነው የዘጋሁት። አይደለሁም፣ እኔ ከዛኛው ወገን አይደለሁም። ሰዎችን ለመንቀፍ ብቻ አይደለም፣ ግን signify እያደረግን እያስተላለፍን ያለው መልእክት ግን ያዕቆብ በመልእክቱ seriously ተቆጥቷል። ምን አለ? በቤተ ክርስቲያን ሀብት ያላቸውን፣ ቀለበት እጃቸው ላይ ያደረጉትን፣ ወርቅ ያጠለቁትን ሰዎች ብድግ አድርጋችሁ አምጥታችሁ ፊት የምታስቀምጡ እናንተ ወዮላችሁ፣ ወዮላችሁ ይላል ያዕቆብ። የእኛ ጌታ እዛች ድፍርስ ውሃ ውስጥ ገባ። ዮሐንስ በቃ አጠመቀው። ለሰው ሁሉ የሚለውን አለለት፣ አጠመቀው። ውሃ ውስጥ ጥልቅ ብሎ ሲገባ፣ እሱ ውሃ ውስጥ በቃ ሙሉ በሙሉ ሲገባ ሰማይ መንቀሳቀስ ጀመረ። እግዚአብሔርን የሚያንቀሳቅሰው ትዕቢታችን ሳይሆን ትህትናችን ነው።
እግዚአብሔርን የሚያንቀሳቅሰው ፉከራችን እንትና በእኔ የተገለጠው ጸጋ ማለታችን አይደለም። ይጸየፈዋል። ትዕቢተኞችን ይቃወማል እግዚአብሔር፣ ለትሑታን ግን ጸጋ ይሰጣል። ኢየሱስ እዛች ድፍርሷ ውስጥ ልክ ሲገባ እግዚአብሔር ደግሞ ከላይ ሰማይን ከፈተለት። ክብር ለሱ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ሰማይ ተከፈተ። በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ እሱን ብቻ ስሙት። እኔ ላንስ፣ እሱ ግን ሊልቅ ይገባዋል። ወገኖቼ፣ ጴጥሮስ ምን ይላል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። የክርስትና ምናልባት ማወዳደር አይሆንም። ምናልባት እኔ የግድ መገለጥ አለበት ብዬ የምለው ምልክትና የመንፈስ ፍሬ በአንድ አማኝ ውስጥ ትህትና ነው። ወንጌል ካላስጎነበሰኝ፣ ወንጌል ካላንበረከከኝ፣ ወንጌል ቦታዬን ካላስያዘኝ አልገባኝም። ሰው በእግዚአብሔር ፊት ጸልዮ ጧት ተንበርክኮ እንዴት ወጥቶ ትዕቢተኛ መሆን ይችላል? ሰው በእግዚአብሔር ፊት ተንበርክኮ ጸልዮ ሲወጣ እህቱን ወንድሙን እንዴት ከራሱ በታች አድርጎ ማየት ይጀምራል? እንዴት እኔ ከእናንተ የተለየሁ species ነኝ ማለት ይችላል? መስቀሉ ከገባን ግን ትክክለኛ ቦታችን እናውቀዋለን። እግዚአብሔር ይህንን ጉባኤ በትህትና ይባርክ። ትዳር የፈረሰው ትህትና በማጣት፣ በትዕቢት፣ እኔ እበልጣለሁ በማለት፣ የኔ ሀሳብ ብቻ ይሰማ በማለት፣ መስሪያ ቤት ሰዎች ጋር መኖር ያቃተን ትህትና ስላጣን። ወገኖቼ፣ ጌታችን ደግሞ የኔና የናንተ ንጉሥ ደግሞ the most humble ንጉሥ ነው። የታረደው በግ ትሁት ነው። የታረደው በግ በትህትና ነው ያሸነፈን። ራሱን ጥሎ ነው እኛን ያነሳን። ራሱ ተቀብሮ ነው እኛን ሕይወት የሰጠን። ራሱ ዝቅ ብሎ ነው እኛን ከፍ ያደረገን። እግዚአብሔር የተመሰገነ ይሁን። በዛ ሁኔታ ያው እንግዲህ ያን ቀን ነው ordain የተደረገው ኢየሱስ ነው የሚሉት፣ symbolic ነው። አገልግሎት የጀመረው ከዛ ቀን በኋላ ነው፣ ታስታውሳላችሁ። Ordain ማለት እንግዲህ እንደ install የተደረገው፣ announce ተደረገ። እግዚአብሔር አብ ሶስት ነገሮችን announce አደረገ። ምን አለ? አንደኛ ልጄ ነው አለ። እስቲ ልጄ ነው በሉ። አረ please ባካችሁ። አብ ብቅ ብሎ አይደለም ብለህ የምትከራከር ካለ፣ የዚህ ገሊላ ያደገው የዮሴፍ ልጅ እያልክ የምትል ካለህ ዛሬ ቁርጥህን ስማ። ይሄ አሁን ተንበርክኮ ወደዚህ ድፍርስ ውሃ የገባው፣ በዮሐንስ እጅ የተጠመቀው ልጄ ነው። አብ እኮ ነው ከላይ ሆኖ ይሄንን ያለው። ዮሐንስ 17 ላይ ጌታ ኢየሱስ ክርስቶስ ሄዶ ዓለም ሳይፈጠር በነበረኝ ክብር አለ። ዛሬ አይደለም የወለድኩት፣ ቤተልሔም ላይ አይደለም የጀመረው መኖር፣ ማርያም ስትወልደው አይደለም መኖር የጀመረው፣ ዓለም ሳይፈጠርም ልጄ ነው። ሃሌሉያ! አረ በጭብጨባ በእልልታ ለዚህ ጌታ ክብር እንሰጣለን። ሃሌሉያ! ክብር ለሱ ይሁን፣ ክብር ለሱ ይሁን። ልጄ ነው አለ። እንዲሁ ደግሞ ተራ ልጅ አይደለም፣ የምወደው ልጄ ነው፣ እወደዋለሁ ልጄን አለ። ሶስተኛ ሲናገር በሱ ደስ ይለኛል። ወገኖቼ፣ የእግዚአብሔር ልጆች ነን ካልን አሁን አንድ ትምህርት መጥቷል። እዚህ ሰፈርም ይታወጃል። No more begotten የሚባል ትምህርት፣ አንድያ ልጅ የሚባል የለም፣ እኛ ሁላችን በኢየሱስ እኩል level ነን የሚል ትምህርት ደግሞ መጥቷል። No more begotten። ዮሐንስ 3:16 begotten ነው የሚለው፣ አንድያ፣ አማርኛው አንድያ ነው ያለው። ኢየሱስ ክርስቶስ የእግዚአብሔር አንድ ብቸኛ የባህሪ ልጅ ነው። ይህንን የሚያምን ሰው ብቻ አሜን ይበል። እኔ አምናለሁ በሉና ጩሁ እስቲ። እንዲሁ ነኝ በማለት እኛም ልጆች ነን፣ ልጆች ትሆኑ ዘንድ ስልጣን ሰጣችሁ ተብሎ ተጽፏል። ይሄ አማርኛ እንግዲህ ቀላል ነውና ግሪኩን አናነብ፣ ጠለቅ ብለን አንመረምር። የእግዚአብሔር ልጆች ትሆኑ ዘንድ ስልጣን ሰጥቷችኋል። በኢየሱስ እኩል ነው ያለነው። ወንድሜ ነው፣ ያጎቴ ልጅ ነው የምትል ካለ ልክህን ታገኛታለህ። ወንድም ተብሎ ሊጠራ አላፈረም ነው እንጂ የሚለው፣ እሱ እኛን ሊጠራ አላፈረም ነው እንጂ ያለው፣ he is only begotten son። የእግዚአብሔር የባህሪ ልጁ እሱ ብቻ ነው። እነግራችኋለሁ፣ በደንብ ስሙኝ። Theologically ምን ይላል? ዕብራውያን 1:4 እና 3 ላይ ምን ይላል መሰላችሁ? ሁሉን ወራሽ ያደረገው ይላል። ኑ እስቲ ሶስታችሁ ወንድሞች ኑ። መርጌታ ና እስቲ። መርጌታ ነው የምለውና እሱም ደስተኛ ስለሆነ በላይ ነው ስሙ። የመርጌታ ልጆች ነን እኛ አራታችን። መርጌታ ንብረቱን ማውረስ ሲፈልግ አራታችንም እንግዲህ ልጆቹ፣ legitimate ልጆቹ ነን። 100,000 ብር፣ 100,000 ዶላር ነበረው እና አትሞትም፣ አይዞህ ማለት ገና በህይወት እያለ ማውረስ ብትፈልግ ማለት ነው፣ ሳትሞት። ስንት ስንት ብር ነው የሚደርሰን? ሲተቀበል ሂድና 25 ወስደዋል። 25 ወስደዋል። ከወሰድክ ሂድና ቁጭ በል፣ በቃ ጨርሰህ 25 ወስደዋል። Thank you መርጌታ፣ thank you፣ ጌታ ይባርክ። በጣም ብዙ ልጆች በኢየሱስ እኩል ብንሆን እግዚአብሔር የሚወረሰውን ነገር የሚያወርሰው ለሁላችን እኩል አከፋፍሎ መሆን ነበረበት፣ ጻድቅ ስለሆነ። የዕብራውያን ጸሐፊ ግን ሲነግረን ስንቱን ወራሽ አለ። አሁን ቹሊ ሁሉን ወረሰ ይባላል እንዴ? ድርሻውን ወረሰ ነው የሚባለው። ጸግሽ ሁሉን ወረሰ ይባላል? ድርሻውን ወረሰ ነው። አሉላ ሁሉን ወረሰ ይባላል? No፣ ድርሻውን ወረሰ። እኔ ሁሉን ወረስኩ እባላለሁ? ድርሻዬን ነው የወረስኩት። በደንብ ለዩና እወቁ። ወርሻለሁ፣ የአባቴ ነው፣ እኔ ማዘዝ እችላለሁ፣ ከፈለክ አዘንብልሃለሁ ወርቅ እንትን አትችልም። ሁሉን ጥቅልል አድርጎ የወረሰ አንድ ብቸኛ ልጅ ነው ያለው። መባረክ ታዲያ የለም ወይ? አለ እንጂ። ይሄንን ብቸኛ ወራሽ መስቀሉ ላይ የተሰዋውን ጌታ፣ በትንሣኤ ድልህን ያቀዳጀህን ጌታ፣ የጥሉን ግድግዳ ያፈረሰውን ጌታ አሜን ብለህ በጌትነት የተቀበልከው ቀን፣ አዳኜ ነው ያልከው ቀን በሱ በኩል ብቻ ነው የምታገኘው። አሜን። በረከትም ከሆነ በሱ በኩል የሚመጣ ብቻ ነው። ያው ኤፌሶን ላይ አይታችሁ የለ? በሰማይና በምድር ያለውን በረከት በማ በኩል ባረከን ነው የሚለው? እንደገዛ ፈቃዱ ወዶ በኢየሱስ ክርስቶስ በኩል። ለዚህ ነው እኮ በክርስቶስ የሚለው። ከክርስቶስ ውጭ በረከትን ያላውቅ። No more begotten፣ የተስፋው ልጅ፣ የእግዚአብሔር ልጅ፣ ብቸኛው ወራሽ፣ የእግዚአብሔር የባህሪ ልጅ ኢየሱስ ብቻ ነው። ይስሐቅን ሊሰዋ ሲል አብርሃም እግዚአብሔር ምን አለው መጥቶ? አንድ ልጅህን አልከለከልከኝምና በጣም እንደምትወደኝ አወቅኩ አለ። በእውነት አብርሃም አንድ ልጅ ብቻ ነው እንዴ ያለው? እግዚአብሔር ዋሸ? የት አሉ እነ እንትና፣ እነ ኤሳው፣ እስማኤል የአጋር ልጅ፣ ሌሎች እሷ ላይ የተወለዱት? አንድ ልጅህን? አዎ፣ አንድ ልጅ፣ የተስፋው ልጅ አንድ ይስሐቅ ብቻ ነው። ለዚህ ነው ገላትያ ላይ በይስሐቅ ምሳሌነት ኢየሱስ የመጣው። አጋር ባሮጌዋ፣ ሳራ ደግሞ በአዲስቱ ኢየሩሳሌም ሆና የመጣችው። ይስሐቅ የተስፋው ልጅ የኢየሱስ ምሳሌ ሆኖ የመጣው፣ የታረደው፣ ሊታረድ ተዘጋጅቶ የነበረው፣ ኋላ ቤዛ በግ የመጣለት። ስለዚህ ወንድሞቼና እህቶቼ ቁርጥ ቦታችንን እንወቅ። የእግዚአብሔር ብቸኛ የባህሪ ልጅ ኢየሱስ ብቻ ነው። የኔና የእናንተን ቦታ ደግሞ በደንብ ጊዜ ሲኖር ነግራችኋለሁ። Of course ልጆች ነን፣ ግን ልነግራችሁ የምፈልገው ኢየሱስን ዘለን እግዚአብሔር ጋር መድረስ አንችልም። ኢየሱስ ነው ድልድያችን። ኢየሱስ ነው መታረቂያችን። ኢየሱስ ነው የበረከታችን ምክንያትና ምንጭ። ክብር ለሱ ይሁንለት። ዮሐንስን በጌታ ፊት ታላቅ ይሆናል የሚል ትንቢት ተነግሮለት እውነትም ታላቅ ሆነ። ከሴት ማኅፀን ከተወለደ እንደሱ ያለ የለም። ታላቅ ሆነ። ሰው ሁሉ ይወደው ነበር፣ ይከተለው ነበር። አጠምቃለሁ ካለ በቃ በሰልፍ ነው የሚጠመቁት። የኢየሱስ አገልግሎት ደግሞ ከዛን ቀን ጀምሮ announce ካረገ በኋላ፣ እወደዋለሁ፣ ልጄ ነው፣ በሱ ደስ ይለኛል ካለ በኋላ ወዲያው ነው አገልግሎት የጀመረው። አገልግሎቱን የጀመረው የት ነው? ወደ ምድረ በዳ ሄዶ 40 ቀን ጾመና ጸለየ፣ ከዲያብሎስ ተፈተነ፣ ፈተናውን አሸነፈ። ሲወርድ ከተራራው የታመሙ ሰዎችን አገኘ፣ መፈወስ ጀመረ። ምዕራፍ 5 ላይ እስከ 7 የተራራውን ስብከት አስተማረ። ከዚያ በኋላ ቀጠለ። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ሲያጠቃልለው በከተማና ከተማ በሰፈርና ሰፈሮች እየዞረ የታመሙትን እየፈወሰ የመንግስትን ወንጌል እየሰበከ ከአጋንንት ነፃ እያወጣ በመንፈስ ቅዱስ ተቀብቶ ዞረ፣ ኖረ። ይህንን ያደረገው announce ተደርጎለት የአገልግሎት ሲጀምር ግን ወዲያው ደግሞ የኢየሱስ ክርስቶስ ታዋቂ መሆን ጀመረ አገልግሎቱ እና ሁለት vibrant church ኦች ተከፈቱ ማለት ነው። የጆን church እና የ Jesus church። ከዛ ደቀ መዛሙርቱ ውድድር ጀመሩ። እዚህ ጋር የምትመለከቱት እሱን ነው። መጥተው ያሉት ነገር ግን በጣም አንጀቴን ነው የሚያርሰው። ምን እንዳሉ ተመልከቱ። በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ ይልና ቁጥር 26 ወደ ዮሐንስም መጥተው እንዲህ አሉት፣ መምህር ሆይ አሉት። ስሙ በደንብ።
በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ። በአሁኑ መንፈስ ብትሰሙት ልብ የሚያርድ ወሬ ነው። ያንተ church ባዶውን እየቀረልህ ነው። ሁሉም ወደ እሱ፣ አረ please ንገሩኝ ባካችሁ። ሁሉም እየሄዱ ነው። ወደ የት? ወደ ጆን church። እስቲ የጆን church በሉ፣ የጆን church በሉ። ግድ የለም እስቲ ጆን ዘጸአት አይደለም ያልኩት። መጥተው ሰው እንትን ይል ያወራ የለ፣ አረ ማጥመቅ ጀምሯል አሉ እንዳንተ። ሁሉም ወደ እሱ እየሄዱ ነው። አንተ እኮ በቃ ባዶህን እየቀረህ ነው ማለት ነው። መርዶ እኮ ነው የነገሩት። እውነት ለመናገር ቀላል ወሬ አይደለም የሰማው። Popularity ው፣ ሰው ያነበረው የሚያከብረው ክብር፣ የተነገረለት ትንቢት፣ በጌታ ፊት ታላቅ ይሆናል የተባለው፣ እንዴ ባንዴ ባዶዬን ቀርቼ በጌታ ፊት ታናሽ ልሆን ነው እንዴ? ያ ሁሉ የተነገረ ትንቢትሳ ሁሉም ሰው ጥሎኝ ወደ እሱ ሊሄድ ነው እንዴ? ወዲያውኑ ስብሰባ መጥራት ነበረበት። ኮሚቴ፣ ምን የሚያደርግ ኮሚቴ? ምን ነው ሳቃችሁ? ምን የሚያደርግ ኮሚቴ? አባል መላሽ፣ አባል አስመላሽ ኮሚቴ አቋቁሞ ከሌሎቹ ቸርቾች እንዴት እንደሚያመጡ የሚመካከር ማቋቋም ነበረበት። እንዴ out of እንትን እኮ ሊሆን ነው። እውነት ለመናገር ከስራ ውጭ እኮ ሊሆን ነው ይሄ ሰውዬ። ታላቅ ትሆናለህ ተብሎ ትንቢት ተነግሮለት እኮ ታናሽ ሊሆን ነው። የኢየሱስ popularity እኮ በአንድ ያገሩን ሞላው። ሊረሳ እኮ ነው ጆን። በዮርዳኖስ ማዶ ካንተ ጋር የነበረው አንተ የመሰከርክለት እነሆ እሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዘራፍ እንዲል ነው ዮሐንስ። ወዲያው ደቀ መዛሙርቱን ሰብስቦ ስትራቴጂ እስቲ ቀይሱ፣ church ኣችን የምታድግበትን መንገድ እስቲ እናውራበት፣ በኢየሱስ ላይ ምን ብለን እናውራበት? ምን እንበል? ራሱ ዮሐንስ አይደል እንዴ ያጠመቀው እንበል እና ዝቅ እናድርገው እሱን። ካስፈለገ ደግሞ ናዝሬት አይደል እንዴ ያደገው፣ ከናዝሬት ምን መልካም ነገር ይመጣል? ሌላ ፈልጉ፣ እናውራበትና እንቀባውና ጥቀርሻ፣ ከዚያ የእኛ church ህዝቡ እንትን መመለስ አለበት ምናምን ምናምን። ዮሐንስ ሰማቸው። ደቀ መዛሙርቱ ናቸው መጥተው የነገሩት። ሰማቸው። ሰማቸውና ሲጨርስ የሌላ ወንጌል ላይ ሌሎችንም ነገሮች ይጨምራል። ዮሐንስ የጻፈውን ግን በደንብ ስሙና ተመልከቱልኝ። ክብር ለአምላካችን ይሁን። ሁሉ ወደ እሱ ይሄዳሉ ሲሉት ዮሐንስም መለሰ እንዲህ ሲል፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም ስል ነገር ግን ከሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክራላችሁ። አሁን ቶሎ ቶሎ ስሙኝና አራት ነገር ተናግሬ እጨርሳለሁ። ዮሐንስ፣ እኔ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ጥሪ ያደርጋለሁ ዛሬ። ዮሐንስ የሆንኩትን እንኳን በደንብ ማስረዳት ካልቻልኩ፣ እናንተም ነኝ ያልኩትን በደንብ ካልገባችሁ፣ አንድ ነገር ብቻ ተረዱልኝ። ያልሆንኩትን ልንገራችሁ። እኔ ክርስቶስ አይደለሁም። ሞቅታ እኮ ታውቃላችሁ፣ ያልሆናችሁትን ሁሉ claim እንድታደርጉ ያደርጋችኋል። ሰው መጥቶ እግራችሁ ስር ሲሰግድ፣ ቁምብኝና ፈወሳለሁ ሲላችሁ፣ ተረማመድብኝ እስቲ በእርግጫ ሆዴን ምታው እስቲ ወልዳለሁ ሲላችሁ፣ ያልሆንኩትን እኮ ትሆናላችሁ። እግዚአብሔር የሆናችሁ ነው የሚመስላችሁ። የነካችሁት ሁሉ በቃ የሚሆን ነገር እኮ ነው የሚመስላችሁ። ዙሪያችን ያሉ ድምፆችን እኮ ፈትነን ፈትሸን የሚገባውን አስገብተን የማይፈለገውን ደግሞ እዛው ካልሸኘነው እኮ ብዙ ድምፅ እኮ አለ በምድራችን በዘመናችን ላይ። የተባለው ነገር ከልጅነቱ ደግሞ የውሸት አይደለም። ከልጅነቱ እኮ በመንፈስ ቅዱስ እኮ ተሞልተው ሰዎች ትንቢት የተናገሩለት የእግዚአብሔር ሰው ነው። ታላቅ ይሆናል የተባለ ሰው ነው። ግን ልኩን ያውቃል። እኔ የኢትዮጵያ ቤተ ክርስቲያን ቢቻል ቢቻል እንደ ሶስተኛውና እንደ አራተኛው ክፍለ ዘመን እንደነ ኒቅያ አይነት፣ እንደነ ኤፌሶን አይነት ጉባኤ በዓለም በሙሉ ያለነው ኢትዮጵያውያን ወንጌላውያን ተጠራርተን ተቀምጠን መሪዎች ተቀምጠን አዋጅ ማውጣት አለብን። Who we are።
ማንን እኛ ምንድነን የምናመልከው? በጣም እኮ በጣም እኮ አስገራሚ አስገራሚ ነገር ነው እየሆነ ያለው። እሱን ማለት ካቃተን ግን at least ባካችሁ አንድ ነገር እንናገር። ዮሐንስ ያልሆነውን ተናገረ። እኔ ክርስቶስ አይደለሁም። በቃ ቁርጡን እወቁት። ልታወዳድሩኝ እየሞከራችሁ ያሉት ከክርስቶስ ጋር አይደለ? ከኢየሱስ ጋር አይደለ? እሱ እንደዚህ ያጠመቀ፣ ሰው ሁሉ ወደ እሱ እየሄደ ነው፣ ምን እናርግ እያላችሁ እሱ ጋር አይደል ልታወዳድሩኝ የፈለጋችሁት? ዛሬ በትክክል ስሙኝ፣ እኔ ክርስቶስ አይደለሁም። አረ እንደው ኡኡ at least ያልሆነውን እንናገር። እኔ እስከማውቀው ድረስ እኔ አምኜ የገባሁበት ወንጌል፣ እኔ አምኜ የገባሁበት እምነት፣ እኔ አምኜ በልጅነቴን የሰጠሁበት ክርስትና አሁን የሚታየው አይነት አይደለም። At least እሱን አይደለሁም እኔ። ዘይት እየሸጥን፣ ዱቄት እየሸጥን፣ እኛ የነካነው ነገር ይፈውሳል፣ ያድናል፣ ያባዛል እያልን፣ guest house እያስገባን፣ special prayer የሚባል አለ እያልን እኔ እሱን አይደለሁም። የሆንኩትን የሚገልጽልኝ ካጣሁ at least እሱን አይደለሁም። እኔ የማውቀውና የማምነው አንድ የሁላችን አባት የሆነን ጌታ ነው። ማንም ልጅ ማንም የእንጀራ ልጅ አይደለም። ማንም እግዚአብሔር ጋር መድረስ የሚችል ሌላው የማይችል አይደለም። ወንድሞቼ እናቶቼ፣ በተሰጠን ልዩ ጸጋና gift ደግሞ ስጦታ በትህትናና በተሰጠን ልክ ብቻ ነው ልናገለግል የተጠራነው። አልፎ ሄዶ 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 እንኳን አንድ ክርስቲያን አንድ ሞራል ያለው ሰው የማያደርገው ደረጃ ውስጥ ደርሰናል። እኔ ብትሰሙ እሱን አይደለሁም። ይሄ ጉባኤ እሱን አይደለም። እኛ ክርስቶስ አይደለንም። እኛ በጌታ ቦታ ያለን ሰዎች አይደለንም። ተናገረ። ይሄንን አብልጦ አክርሮ ተናገረ። እኔ ክርስቶስ አይደለሁም፣ የእሱን ቦታ አልይዝም። ነግሬያችኋለሁ፣ ከእሱ በፊት የምመጣ መልእክተኛ ነኝ። ሁለተኛ፣ መጀመሪያ ያልሆነውና ነገር ተናገረ። ሁለተኛ፣ የዮሐንስ በጣም አስገራሚ ባህሪ እውነትን ብቻ ሳይፈራና ሳያመቻምች የሚናገር ሰው ነበረ። በአሁኑ ጊዜ ወንድሞቼና እህቶቼ ያው እውነት መናገር በጣም ከባድ የሆነበት ጊዜ ነው። እንኳንስ እምነትን በሚመለከት፣ የግል ግንኙነታችን በሚመለከት እንኳን ሰዎችን ደስ የሚያሰኛቸውን ነገር ፈልገን እንጂ የምንናገረው እውነተኛ የሆነውን ነገር አይደለም። መጽሐፍ ቅዱስ ሲነግረን ደግሞ እውነትን ታውቃላችሁ፣ እውነት ምን ያደርጋችኋል? ምን ያወጣችኋል? ስለ ወዳጅነት፣ ስለ ወንድምነት፣ ስለ ባልና ሚስትነት፣ ስለ እጮኝነት ልንገራችሁ ወንድሞቼና እህቶቼ፣ በፍቅር ይሁን እንጂ ሁልጊዜ እውነትን መነጋገር ብቻ ነው ነፃ የሚያወጣው። ለንጉሱ በቀጥታ ሄዶ ነው የነገረው፣ የወንድምህን ሚስት ልትወስድ አይገባም። እውነቱ ይሄ ነው። ስማ፣ በጌታ ፊት ትልቅ መሆን የሚፈልግ ሰው አለ። በጌታ ፊት የክብር ኑሮ ኖሮ ማለፍ የሚፈልግ ሰው አለ። እውነት ብቻ ከአንደበታችን ይገኝ። እስቲ አሜን በሉ። አሁን በዚህም ቃል እንግባ። እግዚአብሔር ሆይ በሉ፣ ለእውነት ኖሬ ለእውነት እንድሞት እርዳኝ። በቃ እውነተኛ መሆን አለብን ወንድሞች እናቶች። ለሰዎች እውነተኛ መሆን አለብን። ለትዳር ጓደኞቻችን እውነተኛ መሆን አለብን። አንገቱን ቆርጣ በወጭት አርጋ የሰጠችው የሄሮድስ ሚስት የሄሮድያዳ ልጅ ስትደንስና ስትጨፍር ምን ላርግልሽ ሲላት የዮሐንስን አንገት አለች። ለምን ስላረገ? እውነትን ስለተናገረ ነው። ስለ ራሱ ማንነት እውነትን ይናገራል። ስለ ሌሎችም ቢሆን ሳይፈራና ወደኋላ ሳይል እውነትን ይናገራል። ከእግዚአብሔር ልጆች አንዱ የሚጠበቅብን ነገር እውነተኛ ነገር ነው። በውሸት ምስክርነት እግዚአብሔርን ማክበር አንችልም። በውሸት ምስክርነት ወንጌልን አናንቀሳቅሰውም። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ሶስተኛ የዮሐንስ ባህሪ የእውነተኛ ክብርና በረከት ምንጭ ምን እንደሆነ ጥንቅቅ አድርጎ ያወቀ ሰው ነበረ። ምን አለ? ከሰማይ ካልተሰጠ በስተቀር ሰው አንዳች ነገር ሊቀበል አይችልም። ይሄን የምታምኑ ስንት ናችሁ? የምታምኑ እጃችሁን ከፍ አድርጋችሁ አሳዩኝ እስቲ። ከሰማይ ካልተሰጠ በስተቀር ሰው ምንም ሊቀበል እንደማይችል ታምናላችሁ? ታዲያ ቅናትና ውድድርን ምን አመጣው? አገልጋይ በአገልጋይ ጸጋ ለምንድን ነው የሚቀናው? ወንድምና እህት ለምንድን ነው የሚቀኑት? ለምን መሰላችሁ? ሰዎችን ሲሳካላቸው አይታችሁ ብትቃወሟቸው፣ ልንገራችሁ አይደለም፣ እኔ ሌላው ወንድም ያደረገውን በማድረግ የኔን ትዳር prosperous እንዲሆን ማድረግ አልችልም።
ሌላው ሰው የሚያደርገውን የአገልግሎት ነገር ከሱ ኮርጄ በማድረግ፣ እሱን በመቃወም፣ እሱን በመከታተል ያንን በረከት ማግኘት አልችልም። ለሰው እግዚአብሔር የሚነካውን ካልባረከለት በስተቀር ዘመናችሁ የትግል ብቻ ነው የሚሆነው። ስለዚህ ይህንን እውነት ተቀበሉ። ከሰማይ ብቻ ነው መቀበል የምንችለው። ከሰማይ ብቻ እየተቀበልኩ መኖር እፈልጋለሁ የሚል ሰው ካለ በጭብጨባና በእልልታ ለእግዚአብሔር ክብር ይስጥ። አሜን። ከሰማይ ብቻ፣ ከሰማይ ብቻ፣ ምድራዊ ነገር ያልነካካት፣ የሰው እጅ የሌለባት፣ በቴክኒክና በታክቲክ በጥበብ ሳይሆን በሰማይ። ጌታ ሆይ፣ ትዳሬን የምመራበትን ሰማያዊ ጥበብ ስጠኝ። ልጆቼን የማሳድግበትን ሰማያዊ ጥበብ ስጠኝ። አገልግሎትን የማገለግልበትን ሰማያዊ ጥበብ ስጠኝ። ከሰው ጋር የምኖርበትን ሰማያዊ ጥበብ ስጠኝ። ለምን መሰላችሁ? ከሰማይ የሚመጣውን ማንም ሊያስቆመው ስለማይችል። ሰው የሚሰጥህን ሰው ሊያስቆመው ይችላል። ሰው የሚያደርግልሽን ሰው ሊያስቆመው ይችላል። ሰማይ ከተባበረህ ማን ሊያስቆምህ ይችላል? እስቲ ንገሩኛ። እግዚአብሔር ከእኛ ጋር ከሆነ አለ ጳውሎስ፣ ምን አለ? ማን ይቃወመናል? ማን ይቃወመናል? እግዚአብሔር ከእኛ ጋር ከሆነ። ወገኖቼ፣ ለእግዚአብሔር እድል ሳንሰጥ፣ ለእግዚአብሔር ቦታ ሳንሰጥ፣ ከእግዚአብሔር ጋር ጊዜ ሳይኖረን፣ በሕይወታችን የሚገባውን ቦታ ሳንሰጥ፣ need ሲኖረን ብቻ እግዚአብሔር እግዚአብሔር እንድንል አይደለም የሚፈልገው። በየቀኑ ያለህ አቋምህ ከእግዚአብሔር ጋር እንዴት ነው? ከላይ ካልሆነ በስተቀር በቃ እስቲ ምንጩን ዛሬ አረጋግጠን እንውጣ። ሩጫ እንቀንስ። እሱ ሲባርከው ነው ወገኖቼ ያለው እንኳን የሚበላው። የማይኖሩባቸውን ቤቶች የሚገነቡ እስራኤላውያን የሚያሳዝኑ ሰዎች ነበሩ። በዚያ ድካም ብዙ ሕይወታቸውን ጨርሰው ግን የማይኖሩባቸውን ቤቶች የገነቡ። በቀጠሮ አትኑሩ። ዛሬን ከጌታ ጋር enjoy አድርጉ። ኑሮ ከጌታ ከኢየሱስ ክርስቶስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል። የእውነተኛ በረከት እና የክብር ምንጩ ሰማይ ነው። ትስማማላችሁ? ትስማማላችሁ ወይ? አሜን። ሰማይ ብቻ ነው። በሰዎች ይሁንታ፣ ወገኖቼ፣ ነገስታት እንኳን ወደዋችሁ ምንም ሊያደርጉላችሁ የማይችሉበት ጊዜ እንዳለ ልንገራችሁ። ዳንኤልን ከአንበሳ አፍ ሊያድነው ንጉሱ ሌሊቱን ሙሉ ደከመ ይላል መጽሐፍ ቅዱስ። ሌሊቱን ሙሉ ደከመ ይላል፣ ግን ሊያድነው አልቻለም። ንጉሱ ሌሊቱን ሁሉ ደክሞ ያላዳነውን ሰማይ ሲስማማ ግን አውሬዎቹን በሙሉ መልአክ ልኮ አፋቸውን ሽው ዝግት። ሰማይ እሺ ሲል ሊበላህ የተከፈተ አውሬም ይዘጋል አፉ። ሰማይ እሺ ካለ ይኸውልህ ከሚበላ ውስጥ ምግብ ያወጣልሃል እግዚአብሔር። ንጉሥ ሌሊቱን ሙሉ ደክሞ ያልረዳህን ማለት ነው። የትኛውም አይነት መልካምነትና በረከትና ከፍታ ምንጩ ሰማይ ነው። ስለዚህ ምን ማለቱ መሰላችሁ ዮሐንስ፣ አሁን እንድወዳደር ነው አይደል የምትጠሩኝ? ከኢየሱስ ጋር mechanism ቀርጬ ስፋተግ እንድኖር እኔ ሕይወቴን የልፋት ማድረግ አልፈልግም። እኔ የምፈልገው ከሰማይ ጋር ተስማምቶ መኖር። እስቲ አሜን፣ እስቲ አሜን። ከእንትና ጓደኛዬ ከእንትና ጋር አልወዳደርም። ለምን ብዬ ነው ከእሷ ጋር የምወዳደረው? እኔ መስማማት የምፈልገው ከሰማይ ጋር ነው። ሰማይ የነካው ሰው ከራሱ አልፎ ለሌላውም የበረከት ቻናል ይሆናል። ዮሐንስ ይህን ጠንቅቆ ያወቀ ሰው ስለሆነ አልወዳደርም ከእሱ ጋር። እሱ እኮ ሳጠምቀው ሰማይ የመሰከረለት ሰው ነው። ከሰማይ ካልተቀበለ በስተቀር ማንም። የመጨረሻውና አራተኛው የራሱን ማንነት ጠንቅቆ ያወቀ ሰው ነበረ። ወገኖቼ፣ identity crisis የዘመናችን ትልቅ ችግር ነው። አሁን በሀገራችን የዘረኝነት እንደዚህ የሚያምሰን የ identity crisis ስላለ ነው። ሁለት ነገር ልንገራችሁ። በማንነታችሁ አትፈሩ፣ በማንነታችሁ አትኩሩ። በማንነታችን የሚያኩራራም የሚያሳፍርም ምንም ነገር የለንም። ልካችን ጥጋችን የምናቅ ሰዎች ነን። በእግዚአብሔር አምሳል የተፈጠርን፣ በክርስቶስ ኢየሱስ ደም የታጠብን፣ በመንፈስ ቅዱስ የተሞላን የእግዚአብሔር ልጆች ነን። ከዚህ ውጭ ሰውን በሌላ መንገድ አላውቅም ብሏል ጳውሎስ። አላውቅም። በተረፈ በሌላው ከታየ ሁሉም አፈር ነው። አፈር ነው፣ ወደ አፈር ትመለሳለህ። አንዳንዴ እኮ እንኳን አፈር እንደው በምን ምን ብረት እኮ ነው የምንመስለው። በቃ ዘላለም የምንኖር የምናቅዳቸው ነገሮች፣ ስለ ሰዎች ስናስብ አፈር ነን ሁላችንም። ተራውን ጠብቆ ሁሉም አፈር ነው። አፄ ኃይለ ሥላሴ ግርማቸው የሚያስፈራ፣ ሰው ባጠገባቸው እንኳን መቆም የሚንቀጠቀጥላቸው ሰው ነበሩ። He was the most በጣም powerful እና በጣም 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 majestic ሰው ነበሩ። እንደ አምላክ እንኳን የሚያመልኳቸው ጃማይካውያን አሉ። አይናችን እያየ ከቤተ መንግስት ሽንት ቤት ስር ነው ተቆፍሮ አጽማቸው የወጣው። አፈር ነህና ወደ አፈር ትመለሳለህ። ሲቀበሩ ነበርኩ እኔ ስላሴ ቤተ ክርስቲያን። እኒያ ሰውዬ ናቸው አልኩኝ። በቃ እስቲ አጠገባችሁ ያለውን ሰው ልክህን እወቅ በሉት። ከዛሬ ጀምሮ ልክሽን እወቂ በሏት። እስቲ እያንኳሰስኳችሁ ነው አይደለም። በጣም እየሰቀልኳችሁ ነው አይደለም። በቃ ልካችን ማወቅ። የአንዳንዶቻችን እኮ የቀረን life አብዛኛው እኮ behind us ነው፣ ጨርሰነዋል። የ life principle ኣችን መሆን ያለበት ስላለፈው ምንም ማድረግ አንችልም፣ እንማርበታለን። ነገን አንፈራውም፣ የኛ አይደለም። ዛሬን ግን በጌታ ፊት እንኖረዋለን፣ የኛ ነው። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ። ይቺ ቀን ጌታ የሰራት ቀን ነችና በእሷ ደስ አለኝ። አሁን እኛ ሀገር ሰው ሲከራከር አታዩም? እንትና ይበልጣል፣ እንትና ይበልጣል፣ እንትና ይበልጣል። ስናሳዝን አፈር አፈር ሲወዳደር ዛሬን ሳንኖር እንዲሁ እንደተከራከርን ለሚቀጥለው ትውልድ physiological need ኣችን እንኳን ያልተሟላ ገና ሁለቴ እንኳን በልተን ማደር የማንችል ሰዎች። እና ዮሐንስ ጠንቅቆ ራሱን ያወቀ ሰው ነበር። በጣም ደስ ይለኛል። Identity crisis የለበትም። በራሱ አያፍርም፣ በራሱም አይኮራም። እና ቁልጭ አድርጎ ነው የሚናገረው። አንተ ማነህ አለው። ድምፅ ነኝ አለው። በምድረ በዳ የሚጮህ ሰው ድምፅ ነኝ። ስርጓጉጡ ይሙላ፣ ተራራው ዝቅ ይበል፣ ጉድጓዱ ይሙላ እያልኩኝ የምሰብክ ድምፅ ነኝ። ሊመጣ ላለው መልእክተኛ ነኝ። እንደገና በሌላ ላስረዳችሁ፣ እኔ ሚዜ ነኝ እንጂ ሙሽራ አይደለሁም። እዛው ላይ ቀጥሎ ይናገራል። ዛሬ ለአገልጋዮች ጥሪዬ ደግሞ ይሄ ነው። ሙሽራውን እየከለከላችሁ እናንተ መድመቅ የምትፈልጉ ሚዜዎች ልካችሁን ያዙ። ሙሽራው ብቻ ይታይበት። እኔ ሙሽራ ሆኜ አውቃለሁ። የዛሬ 20 ዓመት ከምናምን ከቤቲ ጋር። እኔ ታዋቂ ባልሆንም ቤቲ ታዋቂ ናት ያኔ። እኔ በወጣት ለክርስቶስ አገልጋይ ነበርኩ። ወጣቶች በጣም ያውቁኛል። እኔ nationally፣ ቤቲን ደግሞ በዘማሪነቷ። እና እንደዚያን ቀን ደስ የሚል ቀን የለም። By the way ንጉስ ናችሁ በቃ። እንኳን የተጠራ ያልተጠራ እነዚህ ጫማ የሚጠርጉ ልጆች በዛ ስናልፍ የኛ ሊሞ ሲያልፍ እንትናቸውን አንስተው ማለት ነው የመጥረጊያ ሳጥኑን ቤቲ አግብታ ምናምን እያሉ ለጋራ አካባቢ እንደዚህ ሲያነሱ ያን ቀን ለእናንተ ቦታ የማይለቅ፣ ለእናንተ የማይሰግድ፣ ለእናንተ እንትን የማይል መድመቅ አለባቸው። አሁን ያን ቀን እንደው እኛን ከልክሎ ትንሽ እንደው ልቡ ላይ እንትን የተሰማው የእሷ ሚዜ ወይ የኔ ሚዜ ቢኖርስ ከእኛ ቀድሞ መታየት የሚፈልግ? ለዚህ ነው እኮ ሚዜ አንድ አይነት ልብስ ለብሶ ሙሽራ ለየት ያለ የሚለብሰው፣ ለየት ብሎ እንዲታይ። እንደው ፊት ፊት የሚሄድ ከኛ እንደው እንትን የሚል ሰው ቢኖር እንዴ አስተናጋጁ ራሱ ጎትቶ የሚያስቀምጠው ይመስለኛል። ይታዩ፣ የእነሱ ቀን ነው። ወንድሜ እህቴ፣ ይሄ ዘመን የሙሽራው ዘመን ነው። እሱ ይድመቅ፣ እሱ ይታይበት። ሰርጉ በቅርብ ጊዜ ደግሞ ይፈጸማል። ሃሌሉያ። ዮሐንስ እንዲህ አለ፣ እኔ ሚዜው እኮ በሙሽራው ድምፅ መደሰት ነው ስራው። እኔ I'm already happy, brother። ሆድ ልታስብሰኝ የእሱ church አደገ ምናምን የምትለኝ በእሱ ድምፅ እኔ enjoy እያረኩ ነው። እባክህ ተወኝ። እኔ አሁን ስለ church ቁጥር የማስብበት ጊዜ አይደለም። አሜን ሃሌሉያ። በሙሽራው ድምፅ ደስ እያለኝ ነው ያለሁት እኔ። ዮሐንስ 3 ሂዱ። በሙሽራው ድምፅ ደስ እያለኝ ነው ያለሁት እኔ። አሁን የማረጋት እያንዳንዷ ነገር እሱን ማድመቅ ብቻ ነው። የሚቻል ከሆነ እሱን አግንኖ ማሳየት ብቻ ነው። በማረገው ነገር፣ በምናገረው ነገር፣ በምሰራው ስራ ሁሉ ኢየሱስን ማድመቅ ነው በዚህ ትውልድ እኔ ስራዬ። እስቲ ቃል እንግባ። አሁንም ጌታ ሆይ በሉ፣ በደንብ ጮክ በሉና በሰጠኸኝ ዘመን በሉ፣ አንተን ማድመቅ ብቻ ስራዬ ይሁን። ሚዜ ነኝ እንጂ ሙሽራ አይደለሁም። ሙሽራዬ ሆይ፣ ኢየሱስ ሆይ፣ ላደምቅህ፣ ላገንህ፣ ላስውብህ፣ ልናገርልህ እርዳኝ። በጭብጨባና በእልልታ ለሙሽራው ለዚህ ጌታ ክብር እንሰጣለን።
ዮሐንስ impression መፍጠር የሚፈልግ አገልጋይ አልነበረም። ጨርሻለሁ መልእክቴ። Impression፣ በአሁኑ ጊዜ ትልቁ ችግራችን እኛ ነን ሰውን impress ማድረግ የምንፈልገው፣ ማስገረም፣ በቃ ሰውን ማስደመም የምንፈልገው። የሎዶቅያ ቤተ ክርስቲያን ትልቁ ችግሩ እሷ ነበር። ኢየሱስ የሌለባት ቤተ ክርስቲያን፣ church Christless የሆነች church፣ ክርስቶስ አልባ የሆነች ቤተ ክርስቲያን ነበረች። እሷ ከውስጥ ሆና ኢየሱሴ ምናምን ትላለች። ኢየሱስ ደግሞ ደጅ ቆሜ ክፈቱልኝ እያለ ያንኳኳል። ታዲያ ለየትኛው ኢየሱስ ነው እየዘመረች ያለችው ይቺ church? እሱ ውጭ ቆሞ እያንኳኳ ከሆነ፣ አረ ለየትኛው ጌታ ነው እዚህ እልል እየተባለ ያለው? ሙዚቃው የሚደረደረው ውጭ ለቆመው ጌታ? Life ኣችን ውስጥ ኢየሱስ የት እንዳለ፣ በኑሯችን ውስጥ ኢየሱስ የትኛው ቦታ ላይ እንዳለ፣ ወንድሞቼና እህቶቼ፣ ታዲያ እሱ ሊልቅ ይገባል ካልን እንዴት እናልቀው? በምርጫችን፣ በውሳኔያችን፣ በየትኛውም የህይወታችን ቁልፍ ነገሮች ኢየሱስ ብቻ አንደኛ ይሁን። ክብር እንጨምርለት እያልኳችሁ አይደለም። ቀድሞም የከበረ ጌታ ነው። ከአሁን በፊት ተናግሬያለሁ። ያልሰማችሁ ካላችሁ፣ ኑና ከኔ ጋር እግዚአብሔርን ታላቅ አርጉት ሲል ዳዊት በእንግሊዝኛው magnify አርጉት ነው የሚለው። Magnifying glasses ሁለት ስራ ነው ያላቸው። አንደኛው ሩቅ ያለውን አቅርቦ ማሳየት፣ ሁለተኛው ትንሽ የሆነውን አተልቆ ማሳየት። That doesn't mean እናንተ ስታዩበት ለእናንተ ይተልቅላችኋል፣ እናንተ ስታዩበት ለእናንተ ይቀርብላችኋል እንጂ ያ ዕቃ በእውነትም አይቀርብም፣ እዛው ነው ያለው። በእውነትም አይተልቅም፣ እዛው በዛው መጠን ነው ያለው። Magnifier ኡ የሚጠቅመው እናንተ አእምሮ ውስጥ ነው። አመስግነን፣ keyboard መተን፣ ጊታር ተጫውተን፣ እልል ብለን፣ ብር አዋጥተን ለጌታ ምንም ክብር አንጨምርለትም። ቀድሞም የከበረ ጌታ ነው። ምንም አናቀርበውም። ቅርብ አምላክና ጌታ ነው። ነገር ግን የሚረዳን magnifier ኡ ለእኛ ነው። ግን በሕይወታችን ትልቅ ነው ወይ ጌታ? እሱ ሊልቅ እኛ ግን ልናንስ ይገባል። እስቲ በጭብጨባ ጌታ እንባርከው፣ እናክብረው። ሃሌሉያ! ኦ ሃሌሉያ!